አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አብሮነት በረመዳን 9 ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ፏ ያለ ፍጡር ጊዜ ከኛ ጋር እያሳለፉ ነው ተመልካቾቻችን። እኛም ደግሞ እዚህ እየተጨዋወትን
ንቃትህን ወድጄልሃለሁ። ቡናዋ ተረክ ያደረገች ትመስላለች።
ስራዋን ሰርታለች።
በዚሁ ይቀጥል።
መርሐባ። ከመውጣታችን በፊት የተለያዩ ሀሳቦችን ስናነሳ ነበረ። ቀናችን ምን መምሰል አለበት የሚለውን ማለት ነው። ተመልካቾችም ሀሳባቸውን እንደሚያጋሩን ተስፋ እናደርጋለን። ፕሮግራማችንም ወደ ማገባደጃው እየሄድን ያለው።
እውነት ነው። መርሐባ። ምን አለ የመውጫ መልእክት?
የመውጫ መልእክታችን ምንድን ነው? ደግመን ደጋግመን የምናነሳው ከቁርአን ጋር ያለን ቅርበት በጣም እናጠንከር። ዛሬ ላይ ከተሳነፍን ወደ መጨረሻዎቹ አካባቢ በተለይ በጣም የሰውነት መዛል፣ የአእምሮ መዛል ምናምን ውስጥ እንገባለን። የመጀመሪያዎቹ ቀናት ላይ ያለን ነሻጣ በጭራሽ ሊቋረጥ አይገባም። አላህ እንደው ሰባት እንዲሰጠን በዚያው ጥልቅ ብለን እንድንቀር እናርዝመው። ግድ የለም ሰው ጉረኛ ይበልህ፣ መንገድ ላይ ቅራ፣ ግድ የለም ሚስባህ ይዘህ ዙር፣ ግድ የለም አንገትህ ላይ ሻርፑንም ጠቅልለህ ማለት Islamic እንትኖችን ምልክቶችን እያሳየ ሂድ፣ ግድ የለህም። ለምን መጀመሪያዎቹ አካባቢ የሚኖርህ ጥንካሬ ሌላውንም ሰው ሊቀሰቅስ ይችላል። ሌላውንም ሰው ሊያነሳሳው ይችላል። በዚክሩም በቂርአቱም ሞባይል ላይ ሞባይልን አስወግዶ አላልንም። ሞባይል ላይ ግን ሊኖሩ የሚገባቸው አፕሊኬሽኖች ምንድን ናቸው? የቁርአን የሆኑ መጫን ያለባቸው ነገሮች የተለያዩ ቃሪዎችን ድምፅ ወይም ደግሞ ስለ ቁርአን ማብራሪያ የሚሰጡ አፕሊኬሽኖች ይሁኑ ነው እያልን ያለ ነው። ከ social media ተወገዱ ነው ያለ ነው። Social media ላይ ሊጠቅም የሚችል ነገር ብዙም አናገኝም ነው። በብዛት የሚቀርቡ ነገሮች እኛን ከረመዳን ስራ ያዘናጋናል። ምክንያቱም አንዴ የሆነች ነገር ልይ ብለህ ከገባን ሁላችንም ወደ ምን ይወስደናል? ቆይችኛዋስ ቆይችኛዋስ እያለ በጣም ረጅም ሰዓት የባከነ ሰዓት ይመጣል። ቅድም ማሜ የዛሬዋን ሁለተኛዋን ቀን የውመል ቂያማ ነው የምንተሳሰባት። የዚያን ቀን እችን ሁለተኛዋን ቀን 30 ደቂቃዬን በዚህ አባክኛለሁ ብለህ የምንቆጭበት ሊሆን አይገባውም። ይሄንን ለማለት ያህል ከቁርአን ጋር ያለንን እንትነት እናጥብቅ። ዚክር በየትኛውም ሰዓት ውዶም የማያስፈልገን ምንም የማያስፈልገን ንግግር መቀነስ እኛ ግድ ሆኖብን ነው እዚህ ከእናንተ ጋር እያወጋን ያለ ነው እንጂ ንግግር መቀነስን በጣም ልናበዛው ይገባል።
ጀዛከላሁ ኸይር። So የእጅ ስልካችሁ ጋር ተኮራረፉ እያለ ነው ሁሴኑ።
በሌሎች ጉዳዮች ላይ
ያ መደበኛ ለሆነ አገልግሎት ልንጠቀመው እንችላለን። አሁን የህይወት እንቅስቃሴያችንን ከስልክ ውጭ ማሰብ ትንሽ ሩቅ ይመስላል። ነገር ግን እጃችን ላይ ያለ ነገር ነው። እኛ ልንመራው እንጂ እሱ ሊመራን አይገባም ነው። አለላቀል ረመዳን ላይ ለወሩ እንኳ ኢሕትራም አድርገን በጣም ትልቅ ወር ነው። አላህ አድርሶናል። የምህረት አጋጣሚ ነው። የምህረት ዝናብ ነው። ሊያረሰርሰን ነው የመጣው። ይህን አለመጠቀም ከባድ ነው። ከተረገሙት category ዎች ውስጥ አንዱ እሱ እኮ አይደለ? ረመዳን በህይወቱ አላህ ሰጥቶት ሳይጠቀምበት ያለፈ የሚል አለ። ልክ በጣም የረመዳን የራህመት ዝናብ ሲዘንብ ዣንጥላ እንደመዘርጋት እኮ ነው። አይከብድም? አንተ በረከት፣ ራህመት፣ መግፊራ እየዘነበ ሻተር እንደውም እንትኑ ላይ ነው መቆም ያለብን እንጂ አሸንዳው ላይ
በደንብ የሚቧንቧው ላይ።
እና በተቻለ መጠን ስልካችን ጋር እንኮራረፍ። በጣም important ለሆነ ነገር ብቻ ስልካችንን እንጠቀም። የተቀሩት 11 ወራት ነበሩን ብዙ ነገር የሰራንባቸው። እስቲ እዚህኛው ወር ላይ እንኳ ራሳችንን ገታ እናደርግ። ያው ነፍስያ የታወቀ ነው። በእርግጥ በረሃብ ለማዳከም እንሞክራለን። Plus ደግሞ አይዞሽ ይላት የነበረውም አካል ለጊዜው አጠገቧ የለም። ቢሆንም ግን still አሁንም ይረብሻል እኮ አይደለ? ይሄ ወስዋስ ስሜት ምናምኑ አለ። Plus ደግሞ ይሄ እንትኖቹ እኮ አሉ ይባላል አይደል? ታዳጊዎቹ ምናምን አሉ።
ጭፍሮቹ አሉ።
ያ እና እንግዲህ ኢማን እንደሚገለጸው ከሆነ ለአንዳንድ ሰው እንደ ሰደርያ ነው፣ ለአንዳንድ ሰው እንደ ጃፖኒ ነው፣ ለአንዳንድ ሰው እንደ ካፖርት ነው ይባላል።
ዋናው ቢታሰብ
የእናንተ እንደ ጀለቢያ መሰለኝ።
ሱብሓነክ።
አሁን ዝም ብለህ እንደ እንትን አስበው፣ ይሄ ሲታጠብ እንደዚህ የሚያጥር ከነቴራ ትዝ ይላሉ ሲሄድ
ደረት ላይ የሚቀረው
ማለት አለ ግን መቼም ልጆች አሏችሁ
እኔ ምን ሆኖ እንደሚያጥር ለማወቅ ብዙ ጊዜ ፈጅቶብኛል።
እያደግን እኮ ነው ማሜ።
አሃ ነው እንዴ?
እኛ እኮ እያደግን
Okay፣ በሳምንት ነው እንዴ ለውጥ? At least ሳምንት ለብሰው ነው የሚታጠበው። ምን ማለት ፈልጌ ነው፣ የኢማንህ እንደሱ ሲሆን ታዳጊው ሸይጣን ሳይቀር በጠረባ ነው የሚልህ። አትቋቋመውም ልልህ እኮ ነው አግኝተው
ለእኔ ምን ታቅተኛለች
አይነት ነው። እንዴት አንተ ምልህ በቃ ትልልቆቹ ታስረው እንዴት በትንንሹ ትፈተናለህ ወይም ትወድቃለህ ነው። እና እበልጣለሁ እኔ ማለት አለብህ። አላህ አልቆሃል፣ ወለቀድ ከረምና አለ እዚህ ውስጥ መላእክት ይሰገዱልህ አይደል? ሩህ እኮ እንደዛ አይነት ነገር ነው። ከፍታህን ማሰብ፣ ቦታህን፣ ደረጃህን ማስተንተን ተገቢ ነው። ያለፉትን 11 ወራት በብዙ ልክ ባልሆኑ ነገሮች ውስጥ መተን ከሆነ ይሄ ወር መታጠቢያ ነው፣ መንጫ ነው፣ የምንነጻበት ወር ነው እና ይሄን እድል አሳልፈን ለማንም አንስጥ። አላሁም እንዳልነው ነው፣ ወይ አንጨርሰው ይሆናል ረመዳኑን፣ ወይ ቀጣዩን ዓመት አንደርስበት ይሆናል። በብዙ መንገድ ከራሳችን ጋር ቆመ ብለን ሂሳብ ብንሰራ የበለጠ ነገሩን ለመጠቀም የሚያግዘን እንደሆነ ገምታለሁና እኛ መሪዎች ነው መሆን ያለብን። የስልካችን መሪ እንጂ የስልካችን እኛን ቁጥጥር ውስጥ ሊያደርገን አይገባም። No ማለት ይኖርብናል። አሁን የእረፍት ጊዜ ነው ብለን ቁርአኑን ማንሳት ተገቢ ነው የሚል ነው ሀሳቡ። ለዛ እኮ ነው እንደውም አንዳንድ አሁን እዚህ ዘመን ላይ ያሉ ዑለሞች ቁርአንን ይሄ ሙስሐፉን ይዛችሁ ትቅሩ ይላሉ። አሁን ስልክ ላይ አለ ላጥ አድርገህ ምናምን መቅራት ብዙ ላትቸገር ትችላለህ።
ትገባለህ ወዲያው ነው።
ግን ተጨማሪ ሌሎች እድሎች ስላሉት እድል ብለን እንግዲህ የወሰድነውን ነገር በትምህርት ጥቅስ ውስጥ አድርገህ ነው ወደ ጎን ብታደርገው ሌላ መዓት አንተን የሚፈልግ ነገር ደግሞ አለ።
ኪስህ ውስጥ ያስቀ
ስለዚህ ሙስሐፉ ጋር ግን ስትሆን በግራም በቀኝም ቁርአኑና ቁርአኑ ነው። እንደሱ ለማድረግ እንሞክር። እንግዲህ አብራችሁን ይህን ምሽት ስላሳለፋችሁ በጣም እናመሰግናለን። እንዳትዘነጉ 9282 ላይ AB ን እያስቀደማችሁ ቀደም ሲል ወንድም ፉአድ ያነሳቸውን ጥያቄዎች መመለስ ላይ በርቱ፣ ተሳተፉ። ኡምራ ትልቅ እድል ነው። ያው ኡምራ ምናልባት አሁን ፓኬጁ ምናምን ምናምን ስለበዛ ቀለል ያለ እንዳይመስለን፣ ፈድሉ ቀላል አይደለም። ማለት ድህነትን አላፊክራ እንደሚያጠፋ ሀዲስ ላይ ተጠቅሷል እና ከኡምራ እስከ ኡምራ ምህረት የሚገኝበት ሌላ opportunity ም ጭምር ያለው አጋጣሚ ነው። ሌሎች ሽልማቶችም ይኖሩናል። ተወዳደሩ፣ ራሳችሁንም ገምግሙበት። ከጉዳዮቹ ጋር ያላችሁን ቅርበት ለማወቅም ያግዛችኋል። ከኛ ጋር አብረው እየሰሩ ያሉ አጋር ተቋማት አሉ። በፕላቲኒየም ደረጃ ምችት ይበላችሁ፣ ከኢባዳ መልስ ለጤናችሁ፣ ለወገብ ጤና በተለይ እንደዚሁም ደግሞ ብሩህ የሆነ ቀን እንዲኖራችሁ እየተጋን ነው የሚለው ማለዳ ፎም በፕላቲኒየም ደረጃ የአብሮነት 9 በረመዳን አጋራችን ነው። እጅግ በጣም እናመሰግናለን። ዘመኑ በደረሰበት የፎም ቴክኖሎጂ ጥራታቸውን ጠብቀው የሚመረቱ ምርቶቻችን እለቶን የተሳካ ከማድረግ ባለፈ የሚገባዎትን ምቾት ያጎናጽፎታል እያለን ነው። ባለን የምርትና የጥራት አቅም የመጅሊስና የፈርኒቸር አምራቾች የፎም ምርታችን ተጠቃሚዎች በመሆናቸው ደስ ተሰኝተናል ይላል። በአዲስ አበባና በክልል ከተሞች ማለዳ ፎምን ታገኙታላችሁ። በማለዳ ፎም ዘና በሉ፣ አፊያችሁን እንግዲህ አቆዩ፣ ተንከባከቡ ተብላችኋል። ማለዳ ፎም የሚገባዎት ምቾት። እናመሰግናለን።
ሲቢኢ ኑር ሌላኛው በፕላቲኒየም ደረጃ አጋራችን ነው። እጅግ አድርገን እናመሰግናለን። የኢትዮጵያ ንግድ ባንክ ሲቢኢ ኑር በዚህ ዓመት አብሮነት ለበጎነት በረመዳን በሚል መሪ ቃል ነው የተለያዩ መርሃ ግብሮች ለማካሄድ እቅድ የያዘው። በተለያዩ ከተሞች ኢፍጣር ማዕድ ማጋራት፣ ሲቢኢ ኑር ሰደቃና የደንበኞች ቤት ለቤት ዚያራ ያደርጋል። ከዚህ በተጨማሪ የዘካ campaign እያካሄደ መሆኑን ከሰሞኑ ዘካን አስመልክቶ በኢትዮጵያ ንግድ ባንክ አዲስ ዋና መስሪያ ቤት ልዩ የውይይት መድረክ ማዘጋጀቱም የሚታወስ ነው። በድጋሚ ረመዳን ሙባረክ ይለናል ሲቢኢ ኑር። የአብሮነት በረመዳን 9 የፕላቲኒየም ደረጃ አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው በፕላቲኒየም ደረጃ ስፖንሰር በመሆን አብሮነታችንን ያበረታልን ተቋም ቃል ስፔሻሊቲ ክሊኒክ ነው። ለበርካታ ዓመታት የበርካቶችን ፈገግታ ጥራት ባለው አገልግሎቱ በመመለስ የሚታወቀው ቃል ስፔሻሊቲ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ እያለ በሁሉም ቅርንጫፎቹ አፍና የአፍ ውስጥ ችግሮች ሕክምና ለመስጠት ተዘጋጅቶ ይጠብቃችኋል። እንኳን አደረሳችሁ ይላችኋል። በድጋሚ ረመዳንኩም ሙባረክ።
ሌላኛው የፕላቲኒየም ደረጃ አጋራችን ኢትኮፍ ኮፊ ነው። ኢትኮፍ ኮፊ በሀገራችን የ coffee house አገልግሎቱ በጥራትና ደረጃው ልቆ በዓለም አቀፍ ስታንዳርድ ቡናን ያጣጥሙ ዘንድ ኢትኮፍ taste test ዝግጅቱን አጠናቆ ብቅ ብሏል። ቡናን ዘመናዊ በሆነ መንገድ በቤት፣ በቢሮና በመዝናኛ አማራጮቻችሁ ሁሉ በቀላሉ መጠቀም እንድትችሉ በልዩ አስተሻሸግና ዲዛይን ቀርቦላችኋል። አጠገባችን እያየን ይገኛል።
በ coffee house ኣቸው ውስጥ መጠቀም ለምትፈልጉ፣ በተለይ ረመዳንን አሪፍ የኢፍጣር ምሽት ማሳለፍ ከፈለጋችሁ ቀድማችሁ ደውላችሁ book አድርጉ። ቦታው ቅርብ ነው፣ parking አትቸገሩም። ቤተ መንግስት አካባቢ ነው። በቅርቡ ደግሞ ወደ 200 መኪና አካባቢ የሚደርስ ማቆሚያ እየተሰራ ነው፣ እየተጠናቀቀ ነው የሚገኘው። ያ አካባቢ ያው በጣም ተቀይሯል እንደምታስታውሱት። So ጎራ ስትሉ በጣም በጥሩ ሁኔታ ይቀበሏችኋል። ኢትኮፍ ኮፊዎች ጎራ በሉ። ቀድማችሁ ግን ቦታ ማስያዝን አትርሱ። ኢንሻአላህ እኔ ጋብዛለሁ።
ኢንሻአላህ። እንደው አሁን እንደጨረስን በዚያው።
አሁንማ already እራት ነው የሚሆነው። ደግሞ ተይዟል። እንደዛ እኮ የለም፣ ደውለህ ነው እኮ። አሁን ዛሬ ብደውል ممكن ለ3 ቀን ለ4 ቀን ነው ላገኝ የምችለው። አብሽር ቃል ነው።
ባራቀቀን። ሌላኛው የፕላቲኒየም ደረጃ አጋራችን ኤቢሲ ሶፍት ነው። ኤቢሲ ዳይፐር በሚታወቅበት ጥራት በአዲስ መልክ ኤቢሲ ሶፍትን ይዞላችሁ ቀርቧል። 100% ከእንጨት የተሰራ ባለ ሶስት ተደራቢ ምንም አይነት ብናኝ የሌለው ለቤት፣ ለቢሮ፣ ለሬስቶራንቶችና ለሌሎችም አገልግሎቶች በተለያየ አስተሻሸግ የቀረበ ነው። ኤቢሲ ሶፍት የአብሮነት በረመዳን 9 የፕላቲኒየም ደረጃ አጋራችን ስለሆነ ኤቢሲ ሶፍትን እጅግ አድርገን እናመሰግናለን።
ሁሌም ለጤናው የሚተጋው ኢትዮ ጠቢብ ሆስፒታል፣ የብርሃን ዓለም የሆነው ዊኬር ላይት፣ ሁሉን በአንድ ቦታ የሚለው ሚሽካት የገበያ ማዕከል፣ እንደዚሁም ውበትና ጥራትን መለያ ያደረገው አልፋሪስ ምንጣፍና መጋረጃ ፕሮግራማችንን በ gold ደረጃ ስፖንሰር ያደረጉ ተቋሞች ናቸው። እጅግ አድርገን እናመሰግናለን።
እኔ ሪል ስቴት ደግሞ በ silver ደረጃ የአብሮነት በረመዳን 9 አጋራችን ነበር። እናመሰግናለን። ፕሮግራማችንን በማድመቅ ከኛ ጋር አብረው ያሉ ተቋማትም እንደዚሁ ይገኛሉ። ሚና ፈርኒቸር እናመሰግናለን ለምቾቱ። እንደዚሁም ቡኻሪ ብራንድ አልባሳት ከኛ ጋር ነው። አልፋሪስ ምንጣፍና መጋረጃም እንደዚሁ አድምቆናል። ሁሉንም አጋሮቻችንን እጅግ በጣም እናመሰግናለን። እንግዲህ ስንካድማችሁ አምሽተናል። ቀሪውን ጊዜያችሁን በተለያዩ የኢባዳ ተግባራት እንድታሳልፉ፣ ወገኖቻችንን ሰላም የራቃቸውን የተፈናቀሉ በየቦታው ያሉ በሀገራችንም በዓለምም ደረጃ ይህንን ወቅት በመከራና በስቃይ ውስጥ የሚያሳልፉ ወገኖቻችንን በዱዓ አንርሳቸው። አላህ ፈረጃውን እንዲያቀርብላቸው ሁላችንም ዱዓ እናድርግ። እኛንም ከእንዲህ አይነት ፈተና ይጠብቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋህዶ የሚያቀራርበን ግርዶሽን ንዶ አብሮነት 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 አብሮነት